ሊያስፈራቸው የቻለው እንደ ሰው ሰውኛ ሙሉ የመንፈስ ቅዱስ ጸጋ በውስጣቸው ስላላደረ ነው። የመንፈስ ቅዱስ ጸጋውን ካላበሳቸውና ወደ ዓለም ካሰማራቸው በኋላ ግን ፈሪ የነበሩ ደፋር ነው የሆኑት። ይፈሩት የነበረውን ለማስተማር ለመናገር ያስፈራቸው የነበረውን ቃል በነገስታቱ ፊት ምንም ሳይፈሩ ክርስትናውን እንዴት አድርገው እንዳስፋፉትና እንደሰበኩት ታሪካቸው ይነግረናል። የመንፈስ ቅዱስ ጸጋ ሲጎል ሰው ሁልጊዜ ፈሪ ነው የሚሆነው። በፍርሃት ዓለም የሚዋጥ ሰው ደግሞ የሚናገረውን የሚሰራውን አያውቅም። ሁልጊዜ ይርበደበዳል። ስለዚህ እናንተ ሊያስፈራችሁ የቻለው ይህን ማዕበል ሊናወጥና ሊጠፋ ነው ሊያጠፋን ነው ብላችሁ ያስጨነቃችሁ እምነት ስለጎደላችሁ ነው። አሁንም እኛ በተለያየ ሰዓት በሕይወታችን፣ በኑሯችን፣ በስራችን፣ በትዳራችን፣ በሀገራችን በየትኛውም መልኩ የምንሰማቸው ነገሮች በሙሉ የሚያስጨንቁ ነገሮች ናቸው። የምናዳምጣቸው ነገሮች ሁሉ ከውስጣችን ሰላም እንዳይፈጠር የሚያደርጉ ናቸው። እምነታችን ሙሉ ሲሆን እግዚአብሔር እኛ ጋር መሆኑን ስናውቀው እግዚአብሔር ይህን መከራ ያስወግደዋል። ስለዚህ ከእኔና ከእናንተ የሚጠበቀው እምነት ሊኖረን ይገባል። አሁን በወቅቱና በሰዓቱ አሁን በምናዳምጠው ወይም በምንሰማው በሀገራችን ላይ ያለው ንጽጽታ መከፋፈል በመጽሐፍ ቅዱሱ የተነገረው ትንቢት ይፈጸም ዘንድ ግድ ስለሆነ ነው። ለዛም ደግሞ ማስተዋል ስላቃተን ነው። ማስተዋል ሲኖረን የምንጸልየው ጸሎት በምን አይነት መልኩ መሆን እንዳለበት ልቦናችንን ንጹሕ አድርገነው ወደ ፈጣሪያችን ስንቀርብ ከራሳችን ጋር ስንታረቅ ወንድሞቻችን ለይቅርታ ለማለት ስለምንዘጋጅ በዚህ ሰዓት እግዚአብሔር ያዳምጠናል። ራሳችንን ከእግዚአብሔር ጋር ከማስታረቃችን በፊት ራሳችን ከራሳችን መታረቅ ግድ ስለሆነ ሰው ስሜትና ስሜቱ ህዋሳቱ ሳይስማማለትና ሳይደማመጥ የራሱን ስሜት ማወቅ ሳይችል የሰውን ስሜት መስማት አይችልም። ከሰው ጋር ለመግባባት አይቻልም። ሰው ራሱ ጋር መግባባት ካልቻለ ከራሱ ጋር ተግባብቶ ያለ ሰው ከወንድሙ ጋር የመግባባቱ ባህሪ ቀላል ነው። ከወንድሙ ጋር የሚግባባ ሰው ደግሞ ከወንድሙ ጋር በይቅርታ የሚስማማ ሰው ደግሞ እግዚአብሔር ይቅር ይለዋል። የሚያስጨንቀውን ነገር በሙሉ እግዚአብሔር ያስወግደዋል። ለጥፋት የተዳረግነውን እግዚአብሔር ከጥፋት ይሰውረናል። ስለዚህ መጀመሪያው መድኃኒቱ ከምንም በላይ ከየትም ሳይሆን ከየት ከራሳችን ውስጥ ነው። ሰላም የውስጥን ሁከት፣ የውስጥን ጭንቀት፣ የውስጥን መረበሽ፣ የውስጥን መታወክ የሚያስወግደው በመጀመሪያ አንድ ሰው ለራሱ ዝግጁ ሲሆን ብቻ ነው። ለምሳሌ ያህል ሰዎች ከሰዎች ጋር ሲጋጩ ሶስተኛ ሰው ለማስታረቅ ሲገባ ሰውየው ሀፍረቱን ወይም ችግራቸውን ለመቅረፍ የቀረበው ሽማግሌ ታራቂዎቹ ግን ራሳቸው ናቸው። በፈቃደኝነት በደልና ጥፋታቸውን አውቀው በሽማግሌው አማካይነት ተወቃቅሰው ይቅር ለመባባል መጀመሪያ መምጣት የሚችሉት የራሳቸውን ስሜት አስተካክለው ሲመጡ ብቻ ነው። የራሳቸውን ስሜት ማስተካከል ካልቻሉና ለራሳቸው ስሜት ይቅርታ ብለው መምጣት ካልቻሉ ከሰዎቹ ጋር ለመታረቅ አይቻልም። ስለዚህ እግዚአብሔር ጋር ሰው መታረቅ የሚችለው መጀመሪያ ከራሱ ጋር የታረቀ ከወንድሙ ጋር ስለሚታረቅ፣ በዛ ማዕበል ውስጥ ያለውን ጭንቀትና ሁከት፣ በዛ ውስጥ ያለውን ፍርሃት እንዲወገድ የሚያደርገው ሙሉ እምነት የሚያሰጠው ሰው ራሱ ጋር ሲታረቅ የእግዚአብሔርን መሐሪነት ሲያውቅ ብቻ ነው።
የእግዚአብሔር መሐሪነት የሚታወቀው የራስን ስሜት ማዳመጥ ሲቻል ብቻ ነው። የራሱን ስሜት ያላወቀ ሰው ከእግዚአብሔር ጋር አይታረቅም። ከእግዚአብሔር ጋር ራሱን ይቅር ብሎ ለራሱ ስሜቱን አዳምጦ ማንነቱን አውቆ በደለኝነቱን ተረድቶ ሊያሳውቀው ሊያስጨንቀው የቻለውን ችግር ሲረዳው ብቻ ነው ያን ችግር እንዲቀረፍለት ወደ ፈጣሪው የሚያነባው። ታዲያ አሁን እኮ ትልቁ ችግራችን ሁላችንም አልቃሾች ነን። አልቃሾቹ ነን፣ ግን እንባችን እንዳይታበስ ያደረገው ራሳችንን የበደልነውን በደል ስላላወቅነው ነው። ምክንያቱም የቅጣፊ እንባ የሚባል ነገር እንዳባባል እንደሚባለው ከላይ ከላይ ያለ እንባ ለሰው ለማስመሰል የምናደርጋቸው ሐዘኔታዎች በእግዚአብሔር ዘንድ ተቀባይነት የላቸውም። እግዚአብሔር የሚሰማው ከልብ ያለን ነገር ነው። ለምሳሌ ያህል ለቅሶ ስትሄዱ በጣም የሰውየውን በጎነት የሚያሳውቀው የአልቃሾቹ ድምፅ ነው። ምንም ለማታውቁት ሰው የሰዎቹ የሰውየውን ማንነት ሲገልጹት የሰውየው በጎነት ዝም ብላችሁ ለማታውቁት ሰው የሰዎቹ ሁኔታ አይታችሁ እንባችሁ ይመጣል። መልካምነቱን ስለሚገልጸው። ልክ እንደዛው እግዚአብሔር ለእኛ እንባችንን የሚያብሰው የእኛ መልካምነት ለሱ ጥሩ ሆኖ ሲገኝ ብቻ ነው። ያንን ደግሞ መሆን የሚቻለው በዚች ዓለም ውስጥ ተውጠን ለገባንበት መከራ ባጎደልነው እምነት በእምነታችን ሙሉ እንድንሆን እሱ እንዲያዳምጠንና እንባችንን እንዳብስልን የምንጸልየውም ሆነ የምንጾመው ጾም ተቀባይነት ኑሮት በሱ ዘንድ ዋጋ ኑሮት የእኛን እንባ አብሶ አገራችንን ሰላም እንዳደርግልን ጥያቄያችንም እንዲመልስልን ከኔና ከእናንተ ምን ይጠበቃል? ሙሉ እምነት ያስፈልጋል። የጎደለ እምነት ሳይሆን በከንፈራችን ብቻ እያማጠጥ በተግባር የማንቀይረው ከሆነ እንኳን እግዚአብሔር ቀርቶ ዛሬ ሰው ሰው መሸንገሉ አይቻልም። እግዚአብሔር የሚሸነገል አምላክ አይደለም። ሁላችንም እዚህ ጋር መጥተን የምንጸልየው ለራሳችን ነው፣ ለማንም አይደለም። እግዚአብሔር ከዚህ መከራ አውጣኝ አድነኝ እያልን ነው። ከዚህ ማዕበል ሰውረን እያልን ነው። ሀገራችንን ሰላም አድርግልን፣ የሞቱትን ነፍስ ይማርልን፣ ፍጹም ለሀገራችን ሰላም መረጋጋት ስጥልን እያልን ነው። ሀገር ሰላም ከሆነ ነው እኛ እዚህ መጥተን ማስቀደስ የምንችለው፣ መቀደስ የምንችለው፣ መማር የምንችለው፣ ማስተማር የምንችለው። ሌላው በተለያየ መልኩ በማዕበሉ ተጠልፎ ሂዷል። እኛን ግን ከዛ ሲሰውረን ትናንትን ለዛሬ ጨለማውን ለብርሃን አሻግሮ ሲያሳየን እንዲሁ ሳንወደው የወደደና ሳናፈቅረው ያፈቀረ አምላክ ልዩ ፍቅር ለኛ ስላለው እንጂ አብሮን እያለ ውስጣችን ጎደሎ የሆነ ሁልጊዜ የምንበድል፣ ሁልጊዜ የምናጠፋ፣ ሁልጊዜ የምንሳሳት እሱ ግን በቸርነቱ የሚጠብቀን አምላክ ነው። ቀንና ሰዓትን እየጨመረ የሚሰጠን ንስሐ እንድንገባ፣ እንድንመለስ፣ እንድንራራ ራሳችንን እንድናየው እያደረገ ነበር። የኔና የእናንተ አባት ሩህሩህ አባት ነው። የዋህ አባት ነው። መሐሪ አባት ነው። ይቅር ባይ አባት ነው። ቸር ነው። ቸርነቱ ወሰን የለውም። ስለዚህ ለምን ክፉ ሆን? ለምን በደለኞች ለመሆን ቀን በቀን ውስጣችን ለምን ለክፋት ይነሳል? ለምን ቢባል ትንቢቱ ይፈጸም ግድ ስለሆነ። ስለዚህ ትልቁ ከኔና ከእናንተ የሚጠበቀው የትንቢት መፈጸሚያ ላለመሆን መዘጋጀት። ክርስቲያን ምንጊዜ መንገደኛ ስለሆነ መንገዱን ደግሞ ስንቅ ይዞ መቀመጥ ስላለበት መንገድ ለመሄድ ዝግጅት ያስፈልጋል። ዝም ብሎ መንገድ አይኬድም። ስለዚህ መንገደኞች መሆናችንን አውቀን ከምንም በላይ ከእሱ ጋር ለመታረቅ የምንቀርብበት ወቅት መሆኑን አውቀን ራሳችንን እንፈትሸው፣ ራሳችንን እንመልከተው። ያስጨነቀን ነገር፣ ያወከን ነገር፣ ማዕበሉ ራሱ የሚያናውጠን ከምን ተነስቶ ነው ብንል ከራሳችን ድርጊት ተነስተን የእኛ ድርጊት ምንድን ነው ብለን ፈትሸን እሱ ይቅር ባይ ነው። ለምጽ አነጻሁ፣ ድውይ ፈወስኩ፣ ታምር አረግኩ፣ ሙት አስነሳሁ። ግን ራሳችሁን ሄዳችሁ ለካህን አስመርምሩ ነው ያለው። ለንስሐ አባታችሁ ተናዘዙ ማለት ነው። እንደው ላገኛችሁ ቄስ ሁሉ ሄዳችሁ ተናዘዙ ማለት አይደለም። ስለዚህ እኔና እናንተን እኮ የኔና የእናንተ አባት እግዚአብሔር ይሄንን ዓለም የሚመጣብንን ማዕበል እንዴት ማለፍ እንዳለብን ሁሉን ነገር ካደረገ በኋላ አባታችን ሆይ ብላችሁ ጸልዩ ነው ያለው። ጸሎት አስተምሮናል። መልካም አባት ስለሆነ እንዴት ማለፍ እንዳለብን፣ እንዴት መሻገር እንዳለብን፣ እንዴት ይህንን ዓለም ማሸነፍ እንዳለብን፣ እንዴት መጸለይ እንዳለብን አስተምሮናል። ታዲያ እኛ ስንቶቻችንን ለልጆቻችን ይህንን አብነት ወስደን ልጆቻችንን በአግባቡ እናቶች ሴቶቹን በሴቱ መሳለሚያ፣ ወንዶችን በወንዱ መሳለሚያ ካለ የቤተ ክርስቲያንን ስርዓትና ሕግ አንጻር ልጆቻችሁን ይዛችሁ አምጥታችሁ የቤተ ክርስቲያኒቱን ትውፊትና ባህሏን ስርዓቷን እንዲማሩ የምናደርግ ስንቶቻችን ነን? እንደው ልጆቻችን እግዚአብሔር ፈቅዶና ወዶ በራሳቸው እንደው ልቦናቸውን ቀና አድርጎላቸው ካልሆነ ባሻገር የትኛው ወላጅ ነው ልጁን በአግባቡ በሃይማኖቱ ኮትኩቶ ኃላፊነቱን የተወጣ? ራሳችን ስንፈትሸው ከዛው ጀምረን ነው። አንዱ መልካም አባት ነበርና ይሄንን አብነት አድርጎ ልጆቹን ሰብስቦ ጸሎት፣ የማህበር ጸሎት አለ፣ የጉባኤ ጸሎት አለ፣ የግል ጸሎት አለ፣ የቤተሰብ ጸሎት አለ። ቤተሰቦቹን ማታም ጠዋትም በቤቱ የሚመራው አባወራ መልካም ያስተማሩትን የአባቱን ፈለግ ተከትሎ ልጆቹን ጸሎት አብሯቸው እየመራ ያስተምራቸው ነበርና ምግብ ሲበሉ ልጆች ይህ ዓለም አስቸጋሪ ዓለም ነው፣ አጋንንት ከእናንተ እንዲርቃችሁ ምግብ ስትበሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያላችሁ እየባረካችሁ አቡነ ዘበሰማያት ብላችሁ ነው መብላት ያለባችሁ አለ ይህ አባት። እናንተ እንዲያርጋችሁ ነው የምትበሉት? አማትባችሁ አቡነ ዘበሰማያት ደግማችሁ ነው ማዕዳችሁን አቅርባችሁ የምትበሉት? ራሳችሁን ፈትሹት እና ይህ አባት ቤተሰቡን እንደዚህ አድርጎ እየመራ አንድ ሕፃን ልጅ ከዕለታት አንድ ቀን አባዬ አለችው፣ እኛ አንተ በነገርከን መሰረት ሁልጊዜ ምግብ ሲቀርብ በስማም ብለን አባትበን አባታችን ሆይ ብለን ነው ማዕዱን የምንቆርሰውና የምንመገበው። ግን እኔ የምልህ አባዬ አለችው፣ የእኛ ውሻ ግን እንጀራ ሲሰጣት በስማም አትልም እሳ ዝም ብላ ነው የምትበላው አለች። ሕፃናት ይህን ያህል ነው የሚከታተሉ፣ ይህን ያህል ነው እኛን ምን እንደምናደርግ ራሱ የሚከታተሉ።
እዛ አካባቢ በከረጢት ብር የምታመጣ ሴትዮ አለች፣ አስወጣት።
አባትየው ይህን ጥያቄ ሲጠየቅ ግራ ገባው።
እዛ አካባቢ።
የዛሬ ልጆች የሚጠይቁት ጥያቄ በጣም ፈታኝ ነው። ለወላጅ ወዲያውኑ መልስ ለመስጠት ያስቸግራል። ያልተዘጋጀ ወላጅ፣ ከልጁ ያልበለጠ፣ ልጁን ኮትኩቶ ያላሳደገ፣ በስርዓቱ ያልመራ ወላጅ በጣም ይጨነቃል። አባትየው ትንሽ አሰበና ሚሚ እኔ አባትሽ ስላስተማርኩሽ ነው በስማም ብለሽ የበላሽ፣ የእኛ ውሻ ግን አባቷ ስላላስተማራት ነው ዝም ብላ የምትበላው አላት።
አሁን ምላሽ ተመልሶላታል ለሕፃኗ። ኢትዮጵያውያን ደግሞ በባህሪያችን ክርስትናችንም ስለሚያስገድደን እንግዳ ተቀባዮች ነበር። እንዳሁኑ ባይሆን ዛሬ እንግዳው የማይታመን እንግዳም የሚቀበል ሰው የለም። እንግዳ ብለው ቢያስገቡትም ሰርተው የሚሄደው ነገር እቡይ ነገር ነው በአሁኑ ሰዓት ያለው። ከዚህ የተነሳ ሰው ራሱ ራስ በራሱ ተጠባብቆ ነው የሚኖረው እና ከዚህ የተነሳ ከዕለታት አንድ ቀን ቤታቸው እንግዳ መጣና ያ እንግዳ እንዳጋጣሚ ያው ቤታችሁ እንግዳ ሲመጣ እንደምታውቁት ቁጭ በል፣ ቡና ጠጣ፣ ምሳ ብላ ነው የሚባለው። መቼም የኢትዮጵያውያን ባህል ይሄ ነው። ሰውየው ቤት ገባና ቡናው እስከሚፈላ እርቦ ስለነበረ እንጀራ አቀረቡለት። ለካ ሰውየው አንደኛ እርቦታል፣ ሁለተኛ ክርስቲያን የክርስትናውን ባህል ስርዓቱን ጠብቆ የሚጓዝ አይደለም። ዝም ብሎ ግደለሽ አይነት ባህሪ ያለው ሰው ነው። የቀረበለትን እንጀራ በስማም ሳይል ቁርስ አድርጎ በላው። ልጅቱ ዝም ብላ እየተከታተለች እያየች አባዬ አለችው አባቷ። አቤት። የቡቻ አባት ይሄ ሰውዬ ነው እንዴ አለች። ለምን በስማም አላለ? ሕፃናት ይህን ያህል እንደሚከታተሉ ካወቅ ነው። ከዛ አይነት መከራ የሚያወጣው ደግሞ ጸሎት መሆኑን ከተረዳን፣ ከዚህ ማዕበል ውስጥ ራሱ የሚሰውረን እግዚአብሔር መሆኑን ካወቅ፣ ለልጆቻችን እንዴት ወጥተው መግባት እንዳለባቸውና መጸለይ እንዳለባቸው ኃላፊነታችንን መወጣት ካልቻል፣ ይሄ አሁን ያለንበት ዓለም በዓለም ስለሆነ ሁላችንም አድነን ብለን ልንጮህ ያስፈልጋል። ማረን ብለን ልንጮህ ያስፈልጋል። ይቅር በለን ብለን ልንጮህ ያስፈልጋል። እንደ ሐዋርያ።